ለመከላከል ሲባል ለሙሃጅሮች ቂታል መፈቀድ፣ እሱን ዛሬ እናያለን ኢንሻአላህ። ርዕሱ ራሱ ምን ይላል? الإذن بالقتال፣ እንዲጋደሉ ፍቃድ ተሰጡ። في هذه الظروف الخطيرة፣ በዚህ ሁኔታ አደገኛ በሆነች ሁኔታ ላይ ይላል፣ التي كانت تهدد كيان المسلمين بالمدينة፣ ሙስሊሞች መዲና መገኘታቸውን በጥያቄ ላይ የምትጥል በሆነች ሁኔታ፣ ተህዲድ ማለት ማስፈራራት ማለት ነው። وتنبئ عن قريش፣ ስለ ቁረይሽ የምታወራ በሆነች ሁኔታ፣ أنهم لا يحيدون عن غيهم፣ ከጥመታቸው ማያንሰራሩ መሆናቸውንና ولا يمتنعون عن تمردهم بحال፣ በማንኛውም ጸባይ ካመጻቸው የማይከለከሉና የማይመለሱ መሆናቸውን በምትናገር ጸባይ ይላል። أنزل الله تعالى الإذن بالقتال للمسلمين፣ ሙስሊሞች ጠላታቸውን እንዲጋደሉ ፍቃድ ያዘለ አንቀጽ አላሁ ስብሓነሁ ወተዓላ አወረደ። ወለም የፍሪድሁ ዐለይሂም፣ መጀመሪያ ጊዜ ቂታልን ግዴታ አላረገውም። አላህ ሱብሓነሁ ወተዓላ ፈርድ ማለት ግዴታ አላረገውም፣ ብቻ መልስ አጸፋ እንዲሰጡ አላህ ሱብሓነሁ ወተዓላ ፈቀደላቸው። ምን ይላል? ቃል አላህ ቃለ ተዓላ፣ አላህ ከፍ ያለው ጌታ ምን አለ? ኡዚነ ሊለዚነ፣ ለነዛ ሰዎች ተፈቀደ ይላል አላህ ሱብሓነሁ ወተዓላ። ይሄ ኡዚነ ያለው ከሊማ ራሱ የሚጠቁመው ግዴታ አለመሆኑን ነው። ግዴታ ለመሆን ወይ ኩቲበ ነው የሚባለው፣ ወይ ፉሪض ነው የሚባለው፣ ወይ ሌላ አባባል ነው የሚባለው። ኡዚነ የሚለው ፍቃድ ተሰጣቸው። ሊለዚነ ለነዛ ሰዎች፣ ዩቃተሉና የሚጋደሏቸው ለሆኑ ሰዎች፣ ቢአነሁም ዙሊሙ በመዘለማቸው ሰበብ ተፈቀደላቸው፣ ተበድለው ስለሆነ እነዛ ጠላቶቻቸው የሚገሏቸው እና የሚጋደሏቸው እንደ አጸፋ እንዲሰጡና የተጋደላቸውን እንዲጋደሉ ፍቃድ ሰጥቻለሁ ነው የሚለው አላህ ሱብሓነሁ ወተዓላ። ከዛ ዋዕዱን ሲናገር ወኢነ አላህ ዐላ ነስሪሂም ለቀዲር፣ እነዛ ተበዳዮችን በመርዳት ላይ ቻይ ነው አላሁ ሱብሓነሁ ወተዓላ፣ የበላይ ያረጋቸዋል፣ ይረዳቸዋል፣ ባይሆን እሱን እስከረዱ ድረስ። አላሁ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢን ተንሱሩላህ የንሱርኩም፣ የአላህ ሱነቱላሂ ፊል ከውን ነው። ወለው ሻአ አላሁ ለንተሰረ ሚንሁም፣ ካለ ቂታል አላህ ሱብሓነሁ ወተዓላ ጠላቶችን ደብዛቸውን ማጥፋት ይችላል። ወላኪን ሊየብሉወ ባዕደኩም ቢባዕድ፣ አላህ ሙከራ ነው፣ ዳሩ እብትላእ ወእምቲሓን። ስለዚህ እውነተኛው ማን እውነት ውሸተኛው ማን መሆኑን ለማወቅ ለመሞከር ነው እንጂ አላህ ሱብሓነሁ ወተዓላ ቢፈልግ ኖሮ ካፊሮችን በሆነ ነገር ማጥፋት ይችል ነበር ይላል። ስለዚህ አላህ በመርዳት ላይ ቻይ ነው፣ እነዚህ መዝሉሞችን በመርዳት ላይ ቻይ ነው የሚል الآية 39 من سورة الحج ነው ይላል። وأنزل معه آيات፣ ሌሎችን አንቀጾችንም አወረደ። እዛ አሁን አወረደው አያ ጋር በየነ ለሁም ፊሃ፣ በእነዛች አንቀጾች ውስጥ ለእነሱ ያብራራ የሆነ أن هذا الإذن ይህ ፍቃድ إنما هو لإزاحة الباطل፣ ባጢልን ለማስወገድና ወኢቃመቲ ሸዓኢሪላህ። ቂታል ሲባል አንተ መግደል ስለፈለግክና ደም ስለጠማህና ጥላትን ለማንበርከክ ሳይሆን ቂታል في الإسلام ዓላማ፣ ትልቅ ዓላማ ጂሃድ ነው የምንለው ስሙንም እሱ ዓላማ ነው። ዓላማው ምንድነው? ባጢልን ለማስወገድና የአላህን ሸዓኢረ ዲንን ለማቆም የበላይ ለማድረግ ማለት ነው። ቃለ ተዓላ አለዚነ ይላል፣ እነዛ መዝሉሞችን ፍቃድ በቂታል የተሰጣቸውን ሰዎች ሲፋ ሲናገር ኢመከናሁም ፊል አርድ፣ በመሬት ብናስመቻቸው ይላል፣ ድል ብንሰጣቸውና መሬት ላይ ብናመቻቻቸው አቃሙ ሰላተ ይላል። ያው በኢማናቸው ምክንያት ነው። እሱ ኢማን መሆን መዝከር አያስፈልግም። ስላመኑ አላህ ብቻ ነው በትክክል ሊያመልኩት የሚገባው፣ ሙሐመድም በትክክል ዓለይሂ ሰላቱ ወሰላም ከአላህ የተላኩ ናቸው። وما نقموا منهم إلا أن يؤمنوا بالله العزيز الحميد ስለሚል በሌላ አያት ይህ እንዳለው ነው። የጥላትነቱ መሰረት ይሄ ነው፣ ማመናቸው። ስለዚህ ካመኑ በኋላ ደግሞ ተምኪን ብናረጋቸው ብናስመቻቸው በመሬት ላይ ይላል። አቃሙ ሰላተ ሰላትን በትክክል የሚሰግዱና ወአተው ዘካተ ዘካን የሚሰጡ ናቸው ይላል። ወአመሩ ቢልማዕሩፍ ሸሪዓ በሚያስፈርደው የሚያዙና ወነሀው ዐኒል ሙንከር ከመጥፎ ነገር የሚከለክሉ ናቸው ይላል። ወሊላሂ ዓቂበቱል ኡሙር የነገሮች መጨረሻ ለአላህ ብቻ ነው ይላል አላህ ሱብሓነሁ ወተዓላ። ኩሉና ነርጂዑ ኢለይሂ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ሁሉም ወደ እሱ ይመለሳል። ሁሉንም እንደ ስራው የሚመነዳ ጌታ ነው። ስለዚህ ይሄ ነው የቂታል ዓላማው፣ ባጢልን አስወግዶ ሸዓኢር አላህን ማቆም የሚልም ከመቀዱ ጎን በጎን እንዲህ አይነት አንቀጽም አውርዷል ይላል አላህ ሱብሓነሁ ወተዓላ። ወካነ አልኢዝኑ ሙቅተሲረን ዐላ ቂታሊ ቁረይሽ። መጀመሪያ ጊዜ አላህ ሱብሓነሁ ወተዓላ ፍቃድ የሰጠው ቁረይሾችን ብቻ ለመጋደል እንግዲህ እነሱ ስለነበሩ የመጀመሪያዎቹ ጥላቶች ማለት ነው። ثم تطور فيما بعد ከዛ በኋላ ተጠወር ማለት ደረጃ በደረጃ እየተቀያየረ መጣ ማለት ነው። مع تغير الظروف حتى وصل إلى مرحلة الوجوب ደረጃውን ጠብቆ ቀስ በቀስ ከኢዝን ኩፋር ቁረይሽ ብቻ ነበሩ። ከዛ ከኩፋር ቁረይሽም ሌላ መጋደል ያሰበ አህድ ያፈረሰ መጋደል እንደሚችሉ ተጠውር እያደረገ ወደ ውጁብ ደረሰ። ቃቲሉ الذين يلونكم من الكفار قاتلوا المشركين كافة كما يقاتلونكم كافة። አምር መጣ። አምር ከመጣ ለውጁብ ሆነ ነው። ወጃወዘ ቁረይሽን ኢላ ገይሪሂም መጀመሪያ ለቁረይሾች ነበር። በኋላ ቅድም እንዳልኩት ሌሎችንም አልፏል። ከቁረይሽ ወደ ሌሎችም አለፈ ይላል ፍቃዱ። ወላ በእሰ አን ነዝኩረ ቲልከ አልመራሂለ ቢኢጃዝ አጠር ባለመልኩ ይህን አይነት መራሂል ደረጃ በደረጃ የመጣበትን ብናወሳ ምንም ችግር የለም ይላል። ቀብለ አን ነድኹለ ፊ ዚክሪ ልአሕዳስ ገዘዋት እና ሰራያዎችን ውስጥ ከመግባታችን በፊት መራሂል አልቂታል በምን አይነት መልኩ እንደመጣ ጂሃድ ትንሽ አጠር ባለ መልኩ አንድ አምስት ነጥቦች ያመጣል። በዛ እናወሳለን ይላል። አንደኛ አወለን اعتبار مشركي قريش محاربين። መጀመሪያ ደረጃ ከቂታል የምንረዳው المرحلة الأولى ኩፋር ቁረይሽ ጦር ያወጁ ሙሐሪቦች ናቸው ብሎ እነሱን ማወቅ። لأنهم بدأوا بالعدوان ድንበር በማለፍ ህግ ባለማክበር የጀመሩት እነሱ ስለሆኑ ሙሽሪኩ ቁረይሽ ሙሐሪቦች ናቸው። فحق ሐቀም ይቻላል للمسلمين أن يقاتلوهم ሊጋደሏቸው ሙስሊሞች ተገባቸው ማለት ነው። ويصادروا أموالهم ንብረቶቻቸውንም ሊማርኩ دون غيرهم من بقية مشركي العرب በዛ ሰዓት ያሉ የአረብ ሙሽሪኮች አሉ። ሌሎቹ ሲቀሩ ኩፋር ቁረይሾችን ተጋለውም ከቻሉ ካገኙ ገኒማ አድርገው ገንዘቦቻቸውን የእነሱ የሙሃጂሮች ገንዘብ እዛ ስለቀረ ኩፋሩ ቁረይሽ ዘንድ በዛ ፈንታ መውሰድም ይችላሉ ሙሐሪቦች ስለሆኑ። ይህን ማወቅ አንደኛ መርሐላ። ሁለተኛ መርሐላ ቂታሉ ኩል መን ተማላአ ሚን ሙሽሪክ العرب مع قريش واتحد معه። ሁለተኛ ቁረይሽም من ኩፋር ቁረይሽም ባይሆን የቁረይሾችን ቁጥር ያባዛ ቁረይሽ ጋር አንድነት የመሰረተ እሱንም መጋደል ይቻላል። ሁለተኛው መርሐላ ወጃወዘ ቁረይሽን ኢላ ገይሪሂም ያልነው ነው። ምክንያቱም ሶዲቁ አዱዊ አዱዊ ይላሉ አረቦች። ያሸው የጥላቴ ወዳጅ ምንድነው? ጥላቴ ነው። አዱው አዱዊ ሶዲቂ፣ የጥላቴ ጥላት ደግሞ ምንድነው? ስለዚህ ኩፋሩ ቁረይሽ ጋር የእነሱን ቁጥር ያባዛ እነሱ ጋር ወህዳ የመሰረተ አንድነት እሱም እንደ ኩፋሩ ቁረይሽ ይታያል፣ መጋደሉ ይበቃል። ወከዛሊከ እንዲሁ መጋደል ይቻላል። ኩሉ መን ተፈረደ ቢልእዕቲዳኢ ዐለ ልሙስሊሚን ሚን ገይሪ ቁረይሽ፣ ኩፋር የቁረይሾችን ቁጥርም ባያባዛ እነሱ ጋር አንድነትን ባይመሰርት አሻፈረኝ ብሎ ራሱን ችሎ በግል ሙስሊሞችን እዋጋለሁ ካለም እሱንም መጋደል ይቻላል ይላል ሁለተኛው መርሐላ። ሶስተኛው ثالثا قتال من خان የከዳን መጋደል። አህድ ገብቷል ሊማለው ያንን ያፈረሰ የኸየነ እሱንም መጋደል ይቻላል። أو تحيز للمشركين ወይ ወደ ሙሽሪኮች የተጠጋ من اليهود الذين كان لهم عقد وميثاق مع رسول الله صلى الله عليه وسلم ረሱሉ ጋር عليه الصلاة والسلام አሳልፈናል። መዲና እንደገቡ ምን እንዳደረጉ بجانب تربيتهم صحابته وتزكيتهم نفوسهم የሁድን በሚመለከት ደግሞ የሁዶች ጋር የመሰረቱት ቃል ኪዳን አለ፣ ብዙ ነጥቦችን እና ብዙ ብኑዶችን ያካተተ። ያንን አድርጎ ሲያበቃ ካፈረሰ እሱንም ከኩፋር ቁረይሽ መጋደል ይቻላል። ونبذ ميثاقهم إليهم على سواء ባይሆን ከከዳ ወይ መክዳቱ እርግጠኛ ከታወቀ ይነገረዋል። እንደዛ አይነት እንቅስቃሴ እያደረግ ስለሆነ እኛም አህዳችንን ትተናል፣ ካሁን በኋላ እኛና እናንተ ጠላቶች ነን ብሎ ይነገረዋል። إما تخافن من قوم خيانة فانبذ على سواء ይነገራቸዋል። ከዛ በኋላ እነሱንም መጋደል ይቻላል የሚለው። طيب አራተኛ قتال من بادأ بعداوة المسلمين من أهل الكتاب كالنصارى حتى يعطوا الجزية عن يد وهم صاغرون። ይሄ አራተኛው መርሐላ። ሙስሊሞችን ጥላት በማድረግ የጀመረ ኪታብ ከተሰጣቸው ካፊሮች ክርስቲያኖችን ማለት ነው። ነሳራ ማለት ክርስቲያኖች፣ እነሱ ደግሞ ይመረጣል። አንደኛ እስልምና ይገባሉ። እስልምናን አንቀበልም ካሉ ጂዝያ የሚባል አለ በዓመት የሚሰጥ፣ እሱን የተናነሱ ሆነው እስከሚሰጡ ድረስ እነሱንም መጋደል ይበቃል የሚለው አራተኛ መርሐላ። አምስተኛ الكف عمن دخل في الإسلام ከሰለመ الإسلام يجب ما قبله ብለዋል ረሱል عليه الصلاة والسلام። ሰሃቦችም አብዛኛዎቻቸው يا شباب ሰልመው ነው ይላል። كذلك كنتم من قبل ይላቸዋል አላህ سبحانه وتعالى። يا أيها الذين آمنوا إذا ضربتم في سبيل الله فتبينوا ولا تقولوا لمن ألقى إليكم السلام لست مؤمنا تبتغون عرض الحياة الدنيا كذلك كنتم من قبل فمن الله عليكم فتبينوا። طيب ስለዚህ الكف መከልከል መቆጠብ عمن دخل في الإسلام እስልምና ከገባ ሰው የገባን ሰው ከመጋደል መቆጠብ አንደኛው መርሐላ። አምስተኛው መርሐላ ያ ወደ እስልምና የገባው مشركا كان أو يهوديا أو نصرانيا أو غير ذلك። መጀመሪያ እስልምና ሳይገባ በፊት ሙሽሪክ من مشركي العرب ቢሆን የሁዲይም ቢሆን ክርስቲያንም ቢሆን መጁስይም ቢሆን من الصابئة ቢሆን ላዲንይም ቢሆን أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ ከገባ ያን ሰው መጋደል አይቻልም። ያን ሰው ከመጋደል መቆጠብ። فلا يتعرض لنفسه وماله إلا بحق الإسلام وحسابه على الله። ይህ ሰውዬ ሕይወቱንም ቢሆን መቅረብ አይቻልም፣ ንብረቱንም ቢሆን መቀማት አይቻልም በእስልምና ሐቅ ካልሆነ በስተቀር። ረሱሉ عليه الصلاة والسلام ይህን የሚመስል ሐዲስ ብለዋል። أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأني رسول الله فإذا قالوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله ብለዋል ረሱሉ عليه الصلاة والسلام። ስለዚህ ከመሰከረ ከቀልቡ የእሱን ሕይወት ማጥፋቱም ሐራም ነው፣ ንብረቱንም መውሰድ አይቻልም። አማራ ባይሆን بحق الإسلام ይቻላል። ሰው ከገደለ ሰልም ያለው ብሎ እንደ ልብ ይሆናለሁ ማለት አይችልም። ከገደለ ቂሳሰን ይገደላል። ዚና ከሰራ ሙሕሰን ከሆነ يقتل رجما። كذلك ሌላ ደግሞ ንብረት የሚያስፈልገው ካለ ንብረቱም ይወሰድበታል። ለምሳሌ ሰልሟል ሰውየው ዘካ አልከፍልም አለ። አልፈናል ብሉገል መራም ዘካ አልሰጥም አለ ሰው። እስልምና አላማኒዕ ዘካ ህግ አለው። በእስልምና በሸሪዓ የምንተዳደር ከሆነ ማኒዑ ዘካ ዝም አይባልም። አስለን ዋጅብ አይደለም ብሎ ኢንካር ካረገና ቂታል ከተጋደለ نقاتله። አይ ዋጅብ ነው እስልምና ላይ ያለ ዘካ ግን አልሰጥም እኔ ካለ ምንድነው የሚደረገው ለመለየት حق الإسلام ስላለበት الإمام يأخذه غصبا عنه يأخذ الزكاة غصبا عنه በግድ ይወሰድ። ዘካው በግድ ይታሰብና ሱዓቶች ይወስዱበታል። እዛ ላይ አልሰጥም ብሎ ከተጋደለ ቂታሉ አቡበክር ረዲየላሁ ዐንሁ ቃተለ ማን ይላል። طيب ስለዚህ ኢላ ቢሐቂ ማለት ይሄ ነው የሐቅ الإسلام ምርመራው አላህ ላይ ነው። እኛ ነሕኩም ቢዛሂር ወላሁ የተወለ ሰራኢር። ስለዚህ እነዚህ አራቶቹ መራሂል አምስቶቹ መራሂሎች ናቸው። እነሱን ማወቅ በአጭር መልኩ አጠር ባለ መልኩ ይሄንን እናብራራ አለ። ወለማ ነዘለ الإذن بالقتال በመጋደል ፈቃድ የወረደ ጊዜ ከአላህ ዘንድ ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉ አዩ አን يبسط سيطرته على الطريق الرئيس الذي تسلكه قريش من مكة إلى الشام لتجارته ፍቃድ ስለተሰጣቸው መጋደል ረሱሉ ዓለይሂ ሰላቱ ወሰላም ከመካ ወደ ሻም የሚያስሄደውን መንገድ በመዲና አካባቢ ስለሆነ የሚያልፈው እዛ ላይ ቁጥጥር ማድረግ ፈለጉ። ያንን መንገድ መቆጣጠር ማለት ነው። ምክንያቱም ኩፋር ቁረይሽ ጠላቶች ናቸው። እነሱን መጋደል ተፈቅዷል። በዛ ሲያልፉ ንብረት ይዘው ከሆነ ንብረታቸውን መውሰድ ስለተፈቀደ ያንን መንገድ ዋናውን ጎዳና ጠሪቅ ረኢስ ማለት ዋናው ጎዳና አረቦች ኩፋር ቁረይሽ የሚገቡት የሚሄዱበት የሆነውን እሱ ላይ በስጠ ሰይጠራ ፈለጉ ረሱሉ ይላል። ወክታረ ሊዛሊከ ኹጠተይን በዛ ያንን መንገድ ለመቆጣጠር ሲሉ ሁለት ፕላን የመረጧቸው ራሳቸው ያወጧቸው ፕላኖች ሁለት ነበሩ ይላል። አልኡላ አንደኛ በዛ መንገድ ላይ በዛ በሚያስሄደው መንገድ ላይ ያንን መንገድ ለመቆጣጠር የመረጡት عقد معاهدات الحلف أو عدم الاعتداء مع القبائل التي كانت مجاورة لهذا الطريق። አንደኛ የመጀመሪያ እዛ መንገዱ ዙሪያ የሚኖሩ በመንገድ አካባቢ የሚኖሩ ስላሉ እነሱ ጋር ስምምነት መፍጠር ነው የፈለጉት ረሱሉ ዓለይሂ ሰላቱ ወሰላም። ዓቅድ ሙዓሃዳት ማለት ቃል ኪዳን መተሳሰር መማማል ማለት ነው። አለል አቀል ወይም ያባይቻል ደግሞ አደመ ልዕቲዳ እናንተም እንዳትደርሱብን እኛም አንደርስባችሁም መባባል ይህንን መረጡ። ምክንያቱም ረሱሉ ዓለይሂ ሰላቱ ወሰላም እነዛን ቀባይሎች ቃል ኪዳን ከተጋቡ ከተማማሉ ያምናሉ እነዛ ሰዎች ሶሐቦችን እንደማይነኩ ማለት ነው። አው ካነት ተቅጡኑ ማ በይነ ሀዛ الطريق ወማ በይነ المዲና ወይም መዲናና እዛ መንገድ መካከል የሚኖሩ ቀባይሎች አሉ። ተቅጡኑ ማለት ተስኩኑ ማለት ነው። እነሱ ጋር ይህንን መረጡ። አንደኛ ወቀድ ዐቀደ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ ረሱሉ ዐለይሂ ሰላቱ ወሰላም አስረዋል ሙዓሃደተን ቃል ኪዳን ስምምነትን መዓ ጁሃይነተ ጁሃይና የምትባል ቀቢላ ጋር ቀብለ አልአኽዚ ፊ ነሻጥ አልዐስከሪ ወታደራዊ እንቅስቃሴ ከመጀመራቸው በፊት ረሱሉ ዐለይሂ ሰላቱ ወሰላም ሰራያን መላክ ከመጀመራቸው በፊት ጁሃይና የምትባል ቀቢላ አለች። ሚን ቁዳዓ ናት። እሷ ቃል ኪዳን ገብተው ስምምነት ፈጽመው ነበር እሷ ጋር ይላል። ወካነት መሳኪኑሁም የጁሃይና ቦታዎች ነበረች على ثلاث مراحل من المدينة ከመዲና ሶስት ጊዜ ታርፎ ነበር የሚደረሰው እነሱ ቦታ ማለት ነው። መርሐላ ማለት አንዴ ሄደህ የምታርፍበት ከዛ ሁለት ሶስት ثلاث مراحل كما عقد معاهدات أخرى ሌሎችንም እንዳሰሩ ሁሉ أثناء دورياته العسكرية وسيأتي ذكرها እሳቸው ደግሞ دورية عسكرية ሲልኩ ወታደራዊ ተንቀሳቃሾች ወታደር ሲልኩ እነዛ ወታደሮች ያገኛችሁትን ሙዓሃዳ አድርጉ ይባላሉ። ሙዓሃዳ አድርገዋል። ወደፊት ይመጣል ነው የሚለው። አንደኛው ይሄ ነው። አንደኛው ኹጣ። አታኒያ ሁለተኛው ኹጣ ያንን መንገድ እዛ መንገድ ላይ ሳይጠራውን ወይም ደግሞ መቆጣጠር ሊችሉ ዘንድ ያንን መንገድ ሁለተኛ ደግሞ የተጠቀሙት ምንድነው? ኢርሳሉ ቡዑሲ መላእክተኞችን መላክ ዋሂደተን ትልወል ኡኽራ አንድ ከአንዲት በኋላ ኢላ ሀዛ ጠሪቅ ወደዛ መንገድ ምን እንደሚንቅስቃሴ እንዳለ ይልኩ ነበር ረሱሉ ዐለይሂ ሰላቱ ወሰላም። ወደፊት ይመጣል ኢንሻአላህ። ያለውን እንቅስቃሴ ለማወቅ ቡዑስ የባዕት ጀመነው እሱን ይልኩ ነበር ይላል። ከዛ አልገዛዋቱ ወሰራያ ቀብለ በድሪን ይላል። በድር እንግዲህ የመጀመሪያይቱ ናት። ላኪን ከሷ በፊት ነበሩ። ገዛዋት ማለት የገዝዋ ጀምዕ ነው። ሰራያ ማለት የሰሪያ ጀምዕ ነው። ማዕናቸውን አህሉ ሲየር ሲለያዩ ገዝዋ ማለት ረሱሉ ዐለይሂ ሰላቱ ወሰላም የተገኙበት ከሆነ ምን ይባላል? ገዝዋ ይባላል። ቢጋደሉም ባይጋደሉም ረሱሉ ራሳቸው ከመሩት ገዝዋ ይባላል። ራሳቸው ከለሉ ልከው ከሆነ ምን ይባላል? ሰሪያ ይባላል።
ይሄ እንግዲህ الرأي العام ይሄ ነው። በዚህ ገዝዋ ማለት ረሱሉ የተሳተፉበት ረሱሉ የመሩት ቂታል ቢኖርም ባይኖርም፣ ሰሪያ ማለት ረሱሉ ያልነበሩበት። ከዚህ ስንል ግን አንዳንድ ቦታ ላይ የተኸለፈ هذا الأمر ረሱሉ ያልተገኙበት ገዝዋ ተብሎ ሊጠራ ይችላል፣ ታገኛለህ ማለት ነው። ደግሞ ሰሪያ ሊባል ይችላል ረሱሉ ኑረውበት። የሰሪያውን ሚሳል አላመጡም። ገዝዋ ገዝወት ሙዕታ እንላለን። ማንኛውም አህሉ ሲየር ሲጽፉ ያሸባብ ገዝወት ሙዕታ ነው። ሙዕታ ላይ ረሱሉ ዓለይሂ ሰላቱ ወሰላም አልተሳተፉም። ሙዕታ ማለት 8ኛው ዓመት የተካሄደ ዘመቻ ነው። ወደዛ ወደ ሩም አካባቢ ረሱሉ ዓለይሂ ሰላቱ ወሰላም ሶስት ቁዋት ነው የላኩት። የሰዎች አሚር ዘይድ ነው አሉ። فإن أصيب فجعفر، فإن أصيب فابن رواحة، فإن أصيب فليختر المسلمون لأنفسهم أميرا አሉና ተውዲዕ አረጉ። አሁን ሙዕታ ቅድም ባስቀመጥነው መስፈርት ገዝዋ ነው የሚባለው ወላ ሰሪያ ነው የሚባለው? ሰሪያ ነበር የሚባለው። ግን ማንኛውንም ሙዕታ ስታነብ ሰሪየት ሙዕታ የሚል አታገኝም። ምን የሚል ነው የምታገኘው? ገዝወት ሙዕታ ነው የሚል። ምክንያቱም ትልቅ ስለነበረች፣ በጣም ትልቅ ስለነበረች ሰሪያ ከመባል ልክ ረሱል እንዳሉበት አድርገው ገዝዋ ወደ ማለት አሳልፈዋት ነው ይባላል። አላ ኩል አህዋል ከበድር በፊት የነበሩ ገዘዋትና ሰራያዎችን አሁን እንጠቁማለን ይላሉ። ወሊተንፊዝ ሃተይን الخطتين አሁን ያሳለፍናቸውን ኹጣዎች ለመፈጸም በዳአ ጀመሩ ረሱሉ ዓለይሂ ሰላቱ ወሰላም ቢተሐሩካት العسكرية فعلا በተግባር ወታደራዊ እንቅስቃሴ ጀመሩ ረሱሉ ዓለይሂ ሰላቱ ወሰላም ይላል። بعد نزول الإذن بالقتال ለመጋደል ፍቃዱ ከወረደ በኋላ وكانت أشبه بالدوريات الاستطلاعية ይሄ ደግሞ ያው አካባቢን ለማወቅ ያለ እንቅስቃሴ እሱን ይመስል ነበር ይላል። وكان المطلوب منها كما أشرنا እንደጠቆምነው ሁሉ እነዚህ የሚላኩት ሰራያዎች ከነሱ የሚፈለገው ነገር ምንድን ነበር ይላል። الاستكشاف والتعرف على الطرق المحيطة بالمدينة አንደኛ መግለጽና ማወቅ መዲና አካባቢ ያሉትን መንገዶች ጠንቅቆ ማወቅ ለሱ ነበር የተፈለገው ይላል። والمسالك المؤدية إلى مكة ከመዲና ወደ መካ የሚያደርሱትን መግቢያ መውጫዎች እሷን ማወቅ ነበር የተፈለገው ይላል። አንደኛ። ሁለተኛ عقد المعاهدات مع القبائل التي مساكنها على هذه الطرق በእነዚህ መንገድ ላይ የሚኖሩትን ሙሽሪኮች ደግሞ እነሱ ጋር ስምምነት መፈጸም እሱ ነበር የተፈለገው ይላል። من التحركات العسكرية። ሶስተኛ إشعار مشركي يثرب ويهودها እንግዲህ የትሪብም አሉ አንዳንድ ሙሽሪኮች። የትሪብ ማለት የመዲና የቀድሞ ስሟ ነው ብለናል። መዲና ከገቡ ጀምረው ረሱሉ ዓለይሂ ሰላቱ ወሰላም የትሪብ መባሉ ቀርቶ መዲነተ ረሱል ተባለች ይል ነበር ይሄ ሰው። አሁንም ወደ የትሪብ ይመልሰናል እንደገና። ስለዚህ መዲና ቢል ነበር የሚሻለው ብለው እና ሶስተኛ ከዚህ እንቅስቃሴ የተፈለገው ምንድነው? የመዲናን ሙሽሪኮች አጋሪዎች ማሳወቅና የሁዶችንም መዲና የሚኖሩና መዲና አካባቢ የሚኖሩትን የሁዶች ማሳወቅ፣ ወአዕራብ አልባዲያ የገጠር ዘላኖችንም ማሳወቅ፣ አዳሪቢነ ሐውለሃ በመዲና ዙሪያ የሚኖሩ የሆኑ ቢአነ አልሙስሊሚነ አቅውያኡ ሙስሊሞች ቀዊ አቅውያዎች ናቸው የበረቱ ናቸው ብለው ይሁዳ እንዲረዳ ሙሽሪኩ አልመዲና እንዲረዱ በመዲና ዙሪያ የሚኖሩ አዕራብ አልባዲያ እነሱ ሙስሊሞች አቅውያ መሆናቸውን ለማሳወቅ ነው ይላል ዓላማው። ወአነሁም ተኸለሱ ሚን ዱዕፊህም አልቀዲም ድሮ ከነበሩበት ድክመት አሁን የጠሩ መሆናቸውንና ከዛ ከድክመታቸው ወደ ቁዋ መውጣታቸውን ለማሳወቅ ነበር ይላል። አራተኛ ኢንዛሩ ቁረይሽን ቁረይሾችን ማስፈራራት ነው የተፈለገበት በዚህ እንቅስቃሴ ይላል። ዑቅባ ጠይሺሃ ያለማስተንተኗን መጨረሻ ወደ ምን እንደሚያደርሳት እሷን ለማሳወቅ ማስጠንቀቅ ማለት ነው ይላል። ሐታ ቱፊቅ አን ገይሃ ከጥመቷ እንድታንሰራራ አለዚ ላ የዛሉ የተወገሉ ፊ አዕማቂሃ በእሷ ውስጥ ሰርጦ ከገባው ጥመቷና አለማወቋ ልትወጣ ዘንዳ እሷን ማስፈራራት ነው ማስጠንቀቅ ነው የተፈለገው ይላል። ወዐለሃ ተሽዑሩ ቢተፋቁም ልኸጠር ምናልባት ልታውቅ ዘንዳ አደጋው መነባበሩን አለ እቅቲሳዲሃ በኢኮኖሚዋ ላይና ወአስባቢ መዓይሽሃ በመኖሪያዋ ምክንያቶች ላይ ያለው አደጋ እነዚህ እንቅስቃሴ በማድረጋቸው የተነሳ ወታደሮቹ በእሷ اقتصادና በእሷ መዒሻ ላይ أسباب المعيشة ላይ አደጋው የተነባበረ መሆኑን አውቃ فتجنح إلى السلم ለስልሚም ይቻላል ወደ እርቅ ልትዘነበል ዘንዳ ቁረይሾችን ማስፈራራት ነው የተፈለገው ከነዚህ እንቅስቃሴዎች ይላል። وتمتنع عن إرادة قتال المسلمين في عقر دارهم ሙስሊሞችን ደግሞ የሄዱበት እዛ አካባቢያቸው መዲና ሄዳ መጋደልን ልትተው ዘንድ وعن الصد عن سبيل الله ወደ መካ መጥተው ደግሞ ዑምራና ሐጅ እናደርጋለን ሲሉ መከልከሏን ልትተው ዘንዳ ይላል። وعن تعذيب المستضعفين من المؤمنين في مكة መካ ያሉትን ደካማ ሙእሚኖች ደግሞ እነሱን ከመቅጣትና ከማሰቃየትም ልትከለከል ዘንዳ ይላል። حتى يصير المسلمون أحرارا في إبلاغ رسالة الله في ربوع الجزيرة በጀዚራ አካባቢ እስልምን ነፃ ሆነው የእስልምናን መልእክት ሊያደርሱ ዘንዳ ይህን ከማድረግ ኩፋር ቁረይሽ እንድትከለከል እሷን ለማስጠንቀቅ ነበረ ይላል። ስለዚህ እነዚህን አራት ነገሮች ያዘሉ ናቸው። እነዚህ بعث البعوث والسرايا أو الغزوات التي قادها الرسول صلى الله عليه وسلم بنفسه ኢላማቸውና المطلوب منها አሁን ያልናቸውን ይመስላሉ ይላል። وفيما يلي أحوال هذه السرايا بالإيجاز እነዚህ ረሱሉ عليه الصلاة والسلام የላኳቸው የእነሱን ጸባይ አጠር ባለ መልኩ እናመጣለን ይላል። የመጀመሪያ سرية سيف البحر፣ ሰይፍ البحር ማለት የቦታ ስም ነው። ባህር አልአሕመር አካባቢ የሚገኝ ቦታ ወደሱ የላኳቸው ሰዎች አሉ ይላል። መቼ ነው የተላኩት? في رمضان في السنة الأولى من الهجرة፣ ረመዳን የመጀመሪያው ሂጅራ በሄዱ ዓመት ረመዳን ላይ الموافق مارس سنة 23 و600 ميلادية፣ ማሪስ የሚባለው ወር 623ኛው في التاريخ الميلادي። أمر رسول الله صلى الله عليه وسلم على هذه السرية حمزة بن عبد المطلب አጎታቸውን ማለት ነው። ታሪኩ ረመዳን ነው። في السنة الأولى من الهجرة እንግዲህ في السنة الأولى من الهجرة ወሩ አለ ረመዳን ግን አይጾምም። ስሙ ረመዳን ግን ከአላህ ስላልወረደ ገና አይጾምም ነበር። ያሸባብ በዛ ሰዓት የሚንቀሳቀሱት ባላህ ትእዛዝ ነው። ሐምዛ ብኑ አብዱል ሙጠሊብን አሚር አድርገው አዛዥ አለቃ አድርገው وبعثه في 30 رجلا من المهاجرين። አብዛኛውን እንግዲህ ሰራያዎች من المهاجرين ነው የሚሆነው ይባላል። ምክንያቱም አንሷሮች ጋር في بيعة العقبة الثانية መዲና ሊወር ሲመጣ ከመዲና ትከላከላላችሁ ብለው ነው ረሱሉ عليه الصلاة والسلام ቃል ያስገባል። ስለዚህ ረእሰን አይገቡም አንሷሮች፣ ውጭ ሄዶ መከላከል አይመለከታቸውም። በኋላ ግን እነሱ በፍቃዳቸው ወደዋል። 30 ሙሃጅሮች አስያዙና ሐምዛን ላኳቸው። يعترضون عيرا لقريش جاءت من الشام፣ ወሬ ደርሷቸዋል። ከሻም የሆኑ ግመሎች በበዳኢዕ ሙዘወዳ ቢልበዳኢዕ ሸቀጣ ሸቀጥ ተጭነው ወደ መካ እየሄዱ ነው የሚባል ሲደርሳቸው ሐምዛን አሚር አድርገው 30 ሙሃጅሮች ጋር ያችን ግመል እነዛን ግመሎች መንገድ ቆርጠው እንዲይዟቸው ላኩት ይላል። وفيها أبو جهل بن هشام في 300 رجل። እንግዲህ በማንኛውም መሽሀድ ላይ ያሸባብ ኩፋሮች ብዙ ነው የሚሆኑ። አልሙሂም እሱ 300 من كفار قريش አስከትሎ አቡ ጀህል ነው አሚሩ ይላል። እዛ የዒሪቱ አሚር። فبلغوا سيف البحر ሐምዛ ومن معه ሰይፍ البحር የሚባል ቦታ ደረሱ። من ناحية العيص፣ ይህም የቦታ ስም ነው። ዒስ ከሚባለው አካባቢ ሲፈስር مكان بين ينبع والمروة ناحية البحر الأحمر። የንቡዕ አሁን የከተማ ስም ነው ይባላል في المملكة العربية السعودية። መርዋ የሚባልም የቦታ ስም ነው። ይሄ መካ ያለው መርዋ ሳይሆን ሌላ መርዋ፣ የንቡዕና መርዋ አካባቢ የሚገኝ ቦታ ነው ይላል። ይሄ ዒስ የሚሉት በባህር አልአሕመር ዳርቻ አካባቢ እዛ ደረሱ። فالتقوا واصطفوا للقتال። يا شباب 30 ሰው مقابل 300 ለአንድ ስንት ይደርሰዋል? يا شباب طيب ተገናኙ፣ ተያዩ፣ ሰልፍ ሰሩ፣ እነዛም ሰልፍ ሰሩ፣ እነዚህም ሰልፍ ሰሩ ለመጋጠም። فمشى ሙጀዲ ብኑ ዐምር አልጁሃኒ፣ አልጅኒ ይላል ገለጥ ነው። ሙጀዲ ብኑ ዐምር አልጁሃኒ የሚሉት ሰውዬ እሱ ተንቀሳቀሰ። وكان حليفا للفريقين جميعا ለሙስሊሞችም ጋር ቃል ኪዳን ገብቷል፣ ኩፋሮችም ጋር ሐሊፍ ነበር፣ ተማምሎ ነበር። ሽማግሌ ሊሆን ነው እሱ። በቃችሁ ይቅር፣ ከመጋደል ምን ታገኛላችሁ? ሃይማኖታችሁ ቢለያይም ቤተሰባሞች ናችሁ። ለምን ወንድም ወንድሙን አጎት አጎቱን ለምን ይገላል ነው። بين هؤلاء وهؤلاء، بين المسلمين وبين الكفار እሱ ተንቀሳቅሶ ሽምግልና አካሄደ ይላል። حتى حجز بينهم በመካከላቸው እስከሚጋርድ ድረስ عن القتال ማለት ነው። فلم يقتتلوا ቂታል አልተገኘም። ስለዚህ ሰሪያው ማን ትባላለች? ሰሪየቱ ሰይፊ አልባሕር። وكان لواء حمزة እንግዲህ ጦር ላይ የሚያዝ ሰንደቅ ዓላማ አለ። እሱ ምንድን ነበር? أول لواء عقده رسول الله صلى الله عليه وسلم የመጀመሪያ የጦር ሰንደቅ ዓላማ ረሱሉ عليه الصلاة والسلام ያሰሩት የሊዋእ ሐምዛ እብኒ አብዱል ሙጠሊብ ነው ይላል። وكان أبيض መልኩ ምንድን ነበር? ነጭ ነበር ይላል። وحمله أبو مرثد ከናዝ እብኑ ሁሰይን አልገነዊ። ይህ ሰውዬ እንግዲህ የታወቀ ሰውዬ ነው። ከአሁን በፊት ባጭሩ ታሪኩን አሳልፌያለሁ። يا شباب ይህ ሰውዬ كان يقاتل بنفسه መካ አካባቢ ሙስተድዓፎች አሉ ሲባል ሌሊት እየመጣ አሲር ምርኮኞች አሉ ሙስሊሞች ሲባል ሌሊት እየመጣ እያሾለከ ይወስዳል። አቡ መርሰድ አልገነዊ። طيب المهم እሱ ነበር ያንን ሊዋውን ሰንደቅ ዓላማውን የያዘው ይላል። ሌላው ሁለተኛ ሰሪየቱ ራበግ፣ ራበግ የቦታ ስም ነው። እሱ ነው ሁለተኛው አሉ ረሱሉ عليه الصلاة والسلام ይላል። في شوال السنة الأولى من الهجرة ያኛው في ረመዳን ነበር። ይሄ በሸዋል በረመዳን ኋላ ቀጥሎ የሚመጣው ማን ነው? እሱ ማለት ነው። الموافق أبريل سنة 623 بعث لها رسول الله صلى الله عليه وسلم ይችን ደግሞ ሰሪየት ራበግን ረሱሉ የላኩት ማን ነው? ዑበይደተ ብን አልሓሪስ ብን አልሙጠሊብ እሱን ነው የላኩት አሚር አድርገው ማለት ነው። في 60 رجلا من المهاجرين አሁንም የተላኩት ሙሃጅሮች ናቸው ያሸቡ። ስለዚህ ምክንያቱ ቅድም ጠቅሼዋል። አልአንሳር ሙዓሃዳቸው ረሱሉ ጋር عليه الصلاة والسلام ምንድን ነበረ? ከመዲና መከላከል ብቻ። ስለዚህ ይመጣልናል እዛ እንግዲህ በድር ወይም ደግሞ ሆነ ገዝዋ ላይ أشيروا علي أيها القوم، أشيروا علي أيها القوم ሙሃጅሮች እየተነሱ ይናገራሉ፣ እየተነሱ ይናገራሉ፣ እየተነሱ ይናገራሉ። أشيروا علي أيها القوم ይላሉ ረሱሉ عليه الصلاة والسلام። አንሳሮች انتبهوا لهذا الأمر كأنك تعنينا አሏቸው ረሱሉ عليه الصلاة والسلام። እኛን ነው መሰል የሚፈልጉት ሲሉ አሁን እናንተን ነው ሙዓሃዳዬ እዛ መዲና ላይ ቂታል ስለሆነ አሁን ውጭ ልንጋደል ስለሆነ እናንተን ነው ሲል ተነስቶ فقال قائدهم وأحسن في المقال ብዙ አባባል ላይ ይመጣል ገዝዋው ላይ ደክመና فلقي أبا سفيان ይሄ ዑበይደት ብኑ አልሓሪስ አቡ ሱፊያንን አገኘ። አቡ ሱፊያን እንግዲህ በዛ ሰዓት ምንድነው ካፊር ስለነበረ መሪ ነው፣ من قواد قريش በኋላ ሰለመ። وهو في 200 200 ሰዎች ጋር ነው፣ 200 ይዞ على بطن رابغ እሱ ሸለቆ አለ እዛ አካባቢ እዛ አገኘ። وقد ترامى الفريقان بالنبل ولم يقع قتال ያው በርቀት በቀስት እነዛም ወርውረዋል እነዚህም ወርውረዋል፣ ግን የሞተ የለም ከሁለቱም ይላል። سرية رابغ። طيب وفي هذه السرية انضم رجلان من جيش مكة إلى المسلمين ይሄም ነስር ነው። እዛ ከ200ዎቹ ውስጥ እንግዲህ አቡ ሱፊያን ከሚመራቸው 200 ሙሽሪኮች አሉ ብለናል። ሁለት ሙስሊሞች አብረው ነበሩ፣ ሙስተድዓፎች ናቸው። ወደ መዲና የሚደርሱበት መንገድ ነበር የሚፈልጉት። ሌላው ለንግድ ይሄዳል፣ እሳቸው ደግሞ طيب وهما المقداد بن عمرو البهراني وعتبة بن غزوان المازني እነዚህ ሁለቱ ወደ ሙስሊም ጀይሽ ዑበይደት ብኑ አልሓሪስ ወደሚመራቸው ወደ 60 ሙስሊሞቹ ወደ እነሱ መጡ ይላል። يرحمك الله። وكانا مسلمين ሙስሊም ነበሩ። ሚቅዳድ ብኑ ዐምርና ዑትበት ብኑ ገዚዋን አልማዚኒ። خرجا مع الكفار ኩፋሮች ጋር የወጡበት ምክንያት ليكون ذلك وسيلة للوصول إلى المسلمين አውቆ እነሱን ተመሳስለው ወደ ሙስሊሞች ለመድረስ ምክንያት እንዲሆናቸው ነበር የፈለጉት። ያው ሐጃቸውን አላህ سبحانه وتعالى ሞላላቸው ማለት ነው። وكان لواء عبيدة أبيض ነጭ ነበር አለ ሰንደቅ ዓላማው። وحامله مسطح ابن أثاثة ابن المطلب بن عبد مناف። ይህ ሰውዬ ደግሞ ይመጣልናል في حديث الإفك ممن شهد بدرا ነው ይሄ ሰውዬ። ግን حديث الإفك ላይ تكلم في عائشة رضي الله عنها ተገርፏል። አቡበክር ይቀልቡት ነበረ፣ ዘመዳቸውም ነው ድሃም ነበር። ቀለብ የሚችሉት አቡበክር ነበሩ رضي الله عنه። عندما تكلم في ابنته قطع عنه النفقة والله لا أنفق على مسطح مرة ثانية ካሁን በኋላ እሱ እጄን አንስቻለሁ አለ። አላህ አተበው። ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى والمساكين والمهاجرين في سبيل الله وليعفوا وليصفحوا ألا تحبون أن يغفر الله لكم بلى أحب أن يغفر الله لي እወዳለሁ አላህ እንዲምረኝ አሉና فأعاد له النفقة። ሊዋኡን የዛ ጊዜ የያዘው የዑበይዳ ብኑ ልሐሪስን ይሄ ሰውዬ ነው። ምስጣሕ ብኑ ኡሳሰተ ብን ልሙጠሊብ እብኒ ዓብዲ መናፍ። ሶስተኛ ሰሪየት አልኸራር የቦታ ስም ነው። ወደ ቦታው ኢዳፋ እያደረጉት ማለት ነው። ጁሕፋ የሚባል አካባቢ፣ ጁሕፋ ማለት ميقات أهل الشام ነው ብለናል። እዛ አካባቢ የሚገኝ ኸራር የሚባል ቦታ አለ። ወደዛም የላኩት ሰሪያ ሶስተኛ ሰሪያ እሱ ነው ይላል። في ذي القعدة السنة الأولى من الهجرة። አሁንም ያው ከሸዋል ቀጥሎ ማን ነው ያሸባብ? ዙልቂዕዳ አንደኛው፣ ሸዋል ረመዳን ዘጠነኛው ይባላል። ሸዋል 10፣ ዙልቂዕዳ 11፣ ዙልሒጃ 12። ዙልሒጃ ላይ ያልቃል። ሙሐረም አንድ። الموافق مايو سنة 23 و600 هجرية بعث لها رسول الله صلى الله عليه وسلم እችን ሰሪየት አልኸራርን ሰዓድ ብን አቢ ወቃስ ማሊክ ይባላል ብለናል። የአቡ ወቃስ ስም ሰዓድ ስማቸው ነው፣ በስማቸው ነው የሚታወቁት። አቡ እስሐቅ ይባላሉ ኩንያቸው። في 20 رجلا يعترضون عيرا لقريش የሆነ ዒር ነበረ ወሬው የተሰማ የንግድ ግመሎች ማለት ነው፣ ሸቀጥ የሚያመጡ እሱን ለማቋረጥና እሱን ለመፈለግ ብለው 20 ሰዎች ሆነው ሰዓድ ብኑ አቢ ወቃስ መሪ ወጡ። ባይሆን ረሱሉ ዓለይሂ ሰላቱ ወሰላም የነገሩት ነገር አለ ለሳዕድ። ወዓሂደ ኢለይህ አላ ዩጃዊዘ አልኸራረ። ለሰዓድ ብኑ አቢ ወቃስ እንግዲህ ወስያ ያደርጋሉ። አሚር ሲያደርጉ ጀይሽ ላይ ጀይሹን እንዳለ በአጠቃላይ ወስያ ይነግሩታል። ከዛ በኋላ አሚሩን ደግሞ ይለዩና ወስያ ካሳ ይነግሩታል። ኸራር እንዳታልፋል፣ ኸራር ድረስ እንድትሄድ ብቻ ነው የተፈቀደልህ፣ ከዛ በኋላ እንዳታልፋል። ፈኸረጁ ሙሻተ በእግራቸው ነው የሄዱት። የሚጋለቡም አልጋለቡም ማለት ነው። ሙሻት ማለት በእግሩ የሚሄድ፣ ማሺ ማለት በእግሩ የሚሄድ፣ ሙሻት ጀምሮ የክሙኑነ ቢነሃር ወየሲሩነ ቢለይል ቀን ይደፍጣሉ፣ ጥላት እንዳያይ እንዳይታወቁ እየሄዱ መሆኑ፣ ሌሊት ይንቀሳቀሳሉ፣ ይሄዳሉ። ሐታ በለጉል ኸራረ ሶቢሐተ ኸምሲ እንግዲህ እዛ ለአምስተኛው ሱብሒ ጠዋት ኸራር ደረሱ። ፈወጀዱ ልዒራ ቀድ መረት ቢልአምስ እንደ አጋጣሚ ሆኖ አልፏል። እነሱ ዛሬ ጠዋት ነው የደረሱት። እነዛ ሸቀጥ የያዙት ግመሎች እንደ ትናንትና አልፈዋል። አልተገናኙም ማለት ነው። ጥላት ካለፈ በኋላ ነው ይሄ ሰዓድ ብኑ አቢ ወቃስ 20 ሰዎች ይዞ እዛ የደረሰው ይላል። ካነ ሊዋኡ ሰዓድን ረዲየላሁ ዐንሁ አብየض ወሐመለሁ አልሚቅዳድ ብኑ ዐምር እሱ ነው የያዘው ይላል። አራተኛ ገዝወቱል አብዋኢ አው ወዳን። ቦታዎቹ እንግዲህ ተቀራራቢ ስለሆኑ አብዋ የረሱሉ ዓለይሂ ሰላቱ ወሰላም እናት የሞተችበት ቦታ ነው ብለናል። ያሸባብ ኪታቡ መግቢያ ላይ ከመካና መዲና መካከል የሚገኝ ቦታ ነው። አቅረብ ኢለል መዲነቲ ሚንሁ ኢላ መካ። ወዳንም ይላል የቦታ ስም ነው። في صفر السنة الثانية للهجرة። አሁን እንግዲህ ሁለተኛው ዓመት ደግሞ ገባ። ሰፈር ላይ ነው ይሄን የላኩት ሰሪየት ገዝወት አልአብዋ አው ወዳን። እንግዲህ ገዝዋ የሚባለው ምን ሲሆን ነው ብለናል። ቅድም ፈርቁን አሳልፈናል። ያሸ ማን እንደሚመራት ልናይ ነው። ገዝዋ ነው ያለው። እስካሁን ሰሪያት ነው ያለው። ሰፈር ላይ ነው። ሁለተኛው ዓመት ላይ ሂጅራ الموافق أغسطس سنة 23 و600 ميلادية خرج رسول الله صلى الله عليه وسلم فيها بنفسه። ስለዚህ ምን ትባላለች? ረሱሉ ራሳቸው ናቸው የመሯት ነው የሚለው ወቅት في 70 رجلا من المهاجرين خاصة። አሁንም ሙሃጅሪን የሳዕድ ብን አቢ ወቃስን ብቻ ነው في 20 رجلا ያለው። ሙሃጅሮች ሆኑ አንሳሮች አላብራራም፣ ግን ያው ሙሃጅሮች ነው የሚሆኑት እሱ አላየንም። እስካሁን ሌሎቹ ሙሃጅሮች ናቸው። አሁንም ረሱሉ عليه الصلاة والسلام 70 من المهاجرين ይዘው ከሙሃጅር ብቻ ማለት ነው خاصة يعترض عيرا لقريش حتى بلغ ودان አብዋ ወይ ወዳን ስላለ ወዳን የሚባል ቦታ እስከሚደርሱ ድረስ 70 ሙሃጅሮችን ይዘው ረሱሉ ራሳቸው ወጡ። فلم يلق كيدا መጥፎ ነገር አላገኙም ማለት ነው። አልተገናኙም ጠላቶቹ ጋር። እስካሁን استخلاف አላረጉም ረሱሉ عليه الصلاة والسلام ስለነበሩ መዲና አሉ ማለት ነው። አሁን ግን ከመዲና ወጡ። ረሱሉ عليه الصلاة والسلام ያሸበ መዲና ከሌሉ ሌላ ቦታ ነው የሚሆኑት። አሁን የኛ አገር ሰዎች 3-4 ቦታ እንገኛለን ይላሉ። ሊሆን አይችልም። አንድ ሰው 3-4 ቦታ እንዴት ብሎ ይገኛል? ሞቶ ቀብረ ነው መካ ታየ ይላሉ። እንዴት ብሎ? ሶሃቦች ያሸባብ ተዋግተዋል፣ ተጋድለዋል። እኛ እዛ ውስጥ አንገባም። ተሻጅሩ ውስጥ ባልሆነ መስአላ ነው አለመግባባት ተፈጥሮ ረሱሉ عليه الصلاة والسلام ከሞተ በኋላ ሰው የሚመጣ ቢሆን ኖሮ ረሱሉ መጥተው ያስታርቋቸው ነው። ረሱሉ እንደ ሰሃቦቻቸው የሚወዱትም የለ፣ ሰሃቦችም እንደ ረሱሉ የሚወዱት ሰው የለ። ስለዚህ እንደዛ አይነት አባባል ማመን አይቻልም፣ አይሆንም። አቂዳችን ጋር ይናጋል፣ ይጻረራል። ሰውየው ተቀብሮ መካ ታየ፣ ተቀብሮ ሌላ ደግሞ የሚሉት አለ። ድቢ ሲመታ ታየ እዚህ ያለችው አለ ያሸው ሆነ አካባቢ ተቀብሯል፣ ሆነ አካባቢ ወደ ዳልቻ አካባቢ ድቢ ሲመታ አየሁት አዳሩን ብሎ ነገር ሊናገር ይችላል። አይሆን፣ ሊሆን አይችልም በፍጹም። من ورائهم برزخ إلى يوم يبعثون። አላህን ነው። قل الله أعلم قل أأنتم أعلم أم الله። ማመን የሚያውቀው አላህ ነው፣ ሰው ነው ያሸባል። አይ ሊሆን አይችልም። የምንቀሰቀስበት ጊዜ አለ። ያንን ጊዜም አላህ ብቻ ነው የሚያውቀው። መቀስቀሳችን አይቀርም። አሁን የምናገረውን እጠየቅበታለሁ አላህ። ስለዚህ ባጢል ነው፣ አይታመንም። አይ ስለዚህ ረሱሉ عليه الصلاة والسلام አሁን የገባንበት ምክንያት ከመዲና ወደ ወዳን ሄደዋል። 70 ሰሃቦች ይዘው መዲና የሉም። እሳቸውን የሚተካ ሰው ያስፈልጋል። ለዛ واستخلف فيها على المدينة سعد بن عبادة رضي الله عنه እሳቸውን ተክቶ ኢማም እንዲሆን የተለያዩ አንዳንድ ነገሮችን እንዳከናውን ሳዕድ ብን ዑባዳን ተክተዋል ወደ ወዳን ሲሄዱ ይላል። ሲወጡ እሳቸው استخلاف ሳያደርጉ አይወጡ ስለማይኖሩ ማለት ነው መዲና ያሸባ። አለዛ ከረሱሉ አሽረፍ የለም። አንድ ሰው ተጀዙብ የሚያደርግ ቢሆን ሁለት ቦታ መኖር ቢችል ረሱሉ ይችሉ ነበር عليه الصلاة والسلام። የለም እንደዛ አይነት አባባል። طيب ሳዕድ ብን ዑባዳ አሳልፈናል ታሪኩን ባጭሩ። ሰይዱል ኸዝረጅ ነው። እንግዲህ አንሷሮች አውስ እና ኸዝረጅ የሚባሉ ሁለት ቀቢላዎች አሉ። የአውስ ሳዕድ ብን ሙዓዝ ይባላል ብለናል መሪያቸው። ኸንደቅ ላይ እዚህ አካባቢ ቆስለው ከወር በኋላ ሞተዋል ብለን። የኛው ሰውዬ ደግሞ في خلافة الصديق ነው የሞቱት። ሳዕድ ብን ዑባዳ የሚባሉት ሰውዬ ሰይዱ አልኸዝረጅ ናቸው። እሳቸውን ነው አሚር ያደረጉት መዲና ላይ። وفي هذه الغزوة عقد معاهدة حلف مع عمرو بن مخشي الضمري وكان سيد بني ضمرة في زمانه። እዛ መንገድ ሲሄዱ ይሄን ሰው ያገኙትና በኑ ዶምራ የምትባል ቀቢላ ነበረች። የእነሱን መሪ ስምምነት ፈጽመው መጥተዋል እሱ ጋር ይላል። وهذا نص المعاهدة የሙዓሃዳው ነሱ ይሄ ራሱ ነው ወደፊት የሚመጣው። هذا كتاب من محمد رسول الله لبني ضمرة ይላል። ይህ ጽሁፍ የተጻፈው ከሙሐመድ ነው። ሙሐመድ የአላህ መልእክተኛ ይሁን عليه الصلاة والسلام። فإنهم آمنون على أموالهم وأنفسهم ማንም አይነካቸውም፣ በንብረቶቻቸውም ላይ በህይወቶቻቸውም ላይ አማኝ ናቸው ነው የሚለው አሁን ሙዓሃድ። وإن لهم النصر على من رامهم እነሱን የፈለገ ሊጋደል እነሱን ከፈለገ እኛ እናግዛቸዋለን፣ እኛ ጋር ናቸው፣ ጎናቸው እንቆማለን ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ኢላ አን ዩሓሪቡ ዲን አላህ፣ ባይሆን የአላህን ዲን የአላህን እስልምና ቢዋጉ እንጂ የአላህን እስልምና ከተዋጉ ሌላ ጠላት ጋር ሆነውም ሆነ ራሳቸው ማህዳቸውን አፍርሰው እስልምና እንዋጋለን ካሉ አማን የላቸውም፣ እንዋጋቸዋለን ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ማ በለ በሕሩን ሱፈተን ይላል። ይሄ አማን ያላቸው በሕሩ እስካረጠበ ድረስ ማለት ባህር ላይ ውሃ እስከተገኘ ባህር አልአሕመር እስካለ ድረስ ማለት ነው። እንግዲህ አማናቸው ሙስተሚር ነው ማለት ነው። ይችላል። ወአነ ነቢየ ሌላው ደግሞ ነቢይ ይሄ ማለታቸው ነው ዓለይሂ ሰላቱ ወሰላም ኢዛ ደዓሁም ሊነስሪሂ አጃቡ፣ እነዚህን በኑ ዶምራን አስፈልገው ለሙስሊሞች ጎን መሆናቸው አስፈልጎ ከተጠሩና ኑርዱን ከተባሉ ማገዝ አለባቸው እነሱም የሚል ተጻጽፈዋል ይላል። ወሃዚህ አወሉ ገዝወትን ገዛሃ ረሱሉላህ ሰለላሁ ዐለይሂ ወሰለም። የመጀመሪያ ገዝዋ ገዝወት ማናት ብለናል? አልአብዋ አው ወዳን ወካነት ፊ ሰፈር سنة في السنة الثانية። آخر غزوة ደግሞ ተቡክ ናት ብለናል። ወካነት في السنة التاسعة። እንግዲህ ከሁለተኛው ዓመት ጀምረው እስከ ዘጠነኛው ዓመት ብዙ ገዘዋቶች አሏቸው። ከምን እንደሆኑ ወደፊት ኪታቡ ላይ ይመጣል። አራተኛ ገዝወት አልአብዋ ነው ይላል። ወካነት ገይበቱሁ 15 ለይለተን ከመዲና የራቁት 15 ሌሊት ነበረ። የወር ግማሽ ማለት ነው። 15 ሌሊት ማለት ማነሃሪሃ ማለት ነው። ወካነ ሊዋኡ አብየض የእሳቸው ሰንደቅ ዓላማቸው ነጭ ነበር። ወሐሚሉሁ ሐምዘቱ ብኑ ዐብዲል ሙጠሊብ ያንን ሊዋውን የያዘው አጎታቸው ሐምዛ ብኑ ዐብዲል ሙጠሊብ ነበር ይላል። طيب طيب غزوة بواطና غزوة صفوان ونقف في غزوة ذي العشيرة. خامسا غزوة بواط ከበድር በፊት ከተገኙ ሰራያዎችና ገዘዋቶች بواط የሚባል ገዝዋ አለ ይላል። ዘመቻ في شهر ربيع الأول سنة الثانية من الهجرة الموافق سبتمبر سنة 23 و600 ميلادية። ይችም بواط ትባላለች። ረቢዑል አወል ሁለተኛው ዓመት ሂጅራ ላይ خرج فيها رسول الله صلى الله عليه وسلم في 200 من أصحابه ሙሃጅሮች አንሷሮች አላለም። ከባልደረቦቻቸው 200 አስሓብ ይዘው ረሱሉ ራሳቸው ወጡ ይላል። يعترض عيرا لقريش የሆነ ዒር ነበር የንግድ ግመሎች። فيها أمية بن خلف الجمحي ኡመየት ብኑ ኸለፍ የኡበይ ብኑ ኸለፍ ወንድም ነው። በድር ላይ ነው የተገደለው ብለናል። ይህ ሰውዬ የመውላ ቢላል ብን ረባህ ረዲየላሁ ዐንሁ ያዓዝበው ነበረ። አላህ ሱብሓነሁ ወተዓላ አህለከሁ ፊ በድር እሱ ነው አለቃው። طيب و100 رجل من قريش و2500 بعير 100 ወንዶች አሉ። ግመሎቹ ደግሞ ስንት ናቸው? 2500 ግመል። አሁን እንግዲህ የሙስሊሞች ቁጥር በዛ ማለት ነው። የካፊሮቹ አሁን ላይ አነሰ። طيب فبلغ بواطا بواط ደረሱ ረሱሉ عليه الصلاة والسلام من ناحية رضوى ረድዋ ከሚባለው ቦታ አካባቢ። እንግዲህ ሁለት ጎራ ናቸው፣ እንደ መንትያ የሆኑ ሁለት ጎራ ናቸው ይላል። እዚህ ላይ ሲናገር ከመዲና ወደ ሻም አካባቢ የሚገኝ ቦታ ነው ይላል። طيب المهم እዛ ደረሱ። ولم يلق كيدا አሁንም ተንኮልን አላገኙም ረሱሉ عليه الصلاة والسلام። واستخلف في هذه الغزوة على المدينة سعد بن معاذ። እዛ ወዳን ወይም አቡዋ ላይ ሰዓድ ብኑ ማን ነው ብለን ነበር? ዑባዳ ሰይዱል ኸዝረጅ ነው። ይሄ ደግሞ ሰዓድ ብኑ ሙዓዝ ሰይዱል አውስ። واللواء كان أبيض وحامله سعد بن أبي وقاص رضي الله عنه። ሰዓድ ብኑ አቢ ወቃስ ነው حامل لواء غزوة بواط ይላል። ከዛ ስድስተኛ غزوة صفوان في شهر ربيع الأول السنة الثانية للهجرة الموافق سبتمبر سنة 23 و600 ميلادية أغار كرز بن جابر الفهري። ይሄ ሰውዬ ደግሞ እንግዲህ ረቢዑል አወል ሁለተኛው ዓመት ሂጅራ ይሄ ኩርዝ የሚሉት ሰውዬ ወረራ አካሄደ። أغار ማለት ኩርዝ ብኑ ጃቢር አልፊህሪ ይባላል። بقوات خفيفة من المشركين ቀለል ያለ ኃይል ይዞ ማለት ነው። ይሄ ሽምቅ ተዋጊ ይባላል። ያሸው جيش رئيسي ሳይሆን ወይም የመንግስት ወታደር ሳይሆን قوات خفيفة ማለት ወረው የሚጠፉ በአንድ ቦታ ብቅ ይሉና ትንኳስ የጀመረው ወይ የሆነ ነገር እሳት አቀጣጥለው ይጠፋሉ። እነሱ አይገኙም። አስቸጋሪ ናቸው። እነሱ ላይ ሰይጠራ ማድረግ ያስቸግራል። እናት ጦር ቢሄድ አያገኛቸው ወይ ደፍተው እሱን ደግሞ ተንኮል ያደርሱበታል ችግር። አልሙሂም ይሄ ኩርዝ ብኑ ጃቢር አልፊህሪ የሚሉት ትንሽ ቁዋዎች ኃይሎች ያዘና መጥቶ ከሙሽሪኮች على مراعي المدينة፣ መዲና እንግዲህ አለ ከብቶችና ፍየሎች ግመሎች የሚግጡበት ቦታ፣ እዛ ላይ ትንሽ ቁዋዎች ይዞ ወረራ አካሄደና ونهب بعض المواشي፣ የተወሰኑ مواشي ማለት እንስሳዎች ከብት፣ ፍየል፣ ግመል፣ ፍየል የሚለው በግንም ይጨምራል። የተወሰነ ቀማና ሄደ። فخرج رسول الله صلى الله عليه وسلم ረሱሉ ራሳቸው ወጡ። في 70 رجلا من أصحابه 70 ሰሓቦች ይዘው لمطاردته ያን ሰውዬ ተከታትሎ ለማሳደድና ለማባረር حتى بلغ واديا يقال له ሰፍዋን፣ ስሙ ሰፍዋን የሚባል ሸለቆ እዛ እስከሚደርሱ ድረስ 70 ሰሓቢ ይዘው ወጡ ረሱሉ ይላል። من ناحية بدر ከበድር አካባቢ ነው ጀሃው። ولكنه لم يدرك كرزا وأصحابه፣ ኩርዝንም አልደረሱበት የእሱን ባልደረቦችም አልደረሱበትም። ይሄ ለሌላ ገዝዋ እንግዲህ ሰበብ ይሆናል ይላሉ። فرجع من دون حرب፣ ሐርብ ሳያካሂዱ ሳይዋጉ ተመለሱ ረሱሉ عليه الصلاة والسلام። وهذه الغزوة تسمى بغزوة بدر الأولى፣ غزوة بدر الأولى በመባልም ትታወቃለች። غزوة ሰፍዋን ወደ ቦታው ከተነሰበ ደግሞ غزوة ሰፍዋን በመባልም ትጠራለች ይላሉ። واستخلف في هذه الغزوة على المدينة زيد بن حارثة፣ ስለለሉ እሳቸው ዘይድ ብኑ ሐሪሳ መውላሁ حبه ይወዱታል በጣም የእሳቸው መውላ ነው። ልጃቸውም ተብሎ ይጠራ ነበር። ዘይድ ብን ሙሐመድ ይባል ነበር። በኋላ ነው ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ሲወርድ ተበኒን አላህ سبحانه وتعالى ሲያበጥለው ዘይድ ብኑ ሐሪሳ ተባለ። وكان اللواء أبيض وحامله علي بن أبي طالب ናቸው ይላል። ስለዚህ نواصل في الغزوات والسرايا እንግዲህ ገዘዋት ስለጀመርን ሰዎች አብዛኛውን ያሸባብ ሲራ ሲባል ቀልባቸው የሚሄደው ወደ ምንድን ነው? ወደ ገዘዋትና ወደ ሰራያ። መጀመሪያ ኪታብ ሲራ ሲጀመር ግን ያልኩት አባባል ሲራ ማለት ያጀባብ ሓላ ማለት ነው በአረበኛ ቋንቋ ሓላ። ሰኑዒዱሃ ሲረተሃ አልኡላ ማለት ኢላ ሓለቲሃ አልኡላ የሙሳ ዓሳ አላህ ስብሓነሁ ወተዓላ ሙዕጂዛ ስላደረጋት ወርውራት ብሏቸው።